ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እየተመኘን የዕለተ ማክሰኞ ምሽት መረጃዎቻችንን ይዘን ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በመጋበዝ በሰሜን ሸዋ ዞን ላለፉት 3 ቀናቶች አለመረጋጋት እንደተፈጠረ ይታወቃል። የሰሜን ሸዋ ዞን የጸጥታ ዋና ኃላፊ አቶ ሽመልስ እምቢያለ ለሚዲያ የሚከተለውን ተናግረዋል።
የኛ የክልል ልዩ ኃይል፣ ፌዴራል መከላከያ ሰራዊትና የፌዴራል ፖሊስ በጋራ ከአካባቢ ሚሊሻ ጋር በቅንጅት ስራ እየሰራ ነው። የማረጋጋት ስራ ነው እየተሰራ ያለው። ትላንት ከትላንት በስቲያ ከነበረው environment አሁን ባለው ነባራዊ ሁኔታ መሻሻሎች አሉ። አልፎ አልፎ አንድ ሁለት ሶስት ቦታ አካባቢ ላይ እንዲሁ የተወሰነ ሰላም ይሁን የመረጋጋት ውስንነት የሚታይበት አካባቢ አለ። ከዛ በዘለለ ግን አጠቃላይ ከተማው እና በአብዛኛው አካባቢዎች ላይ ውጥረት አለ። ዛሬ ላይ በተለየ ከሰው ሕይወት ጋር በንብረት ላይም ያለው ጉዳት ከትላንቱ ዛሬ የቀነሰበት ነባራዊ ሁኔታ ነው ያለውና
በአገር ውስጥና በውጭ ሚዲያዎችም የተለያየ የሟቾች ቁጥር በመዘገቡ በግጭቱ የሞቱት ስንት ሰዎች ናቸው ብለናቸው ነበር።
እስካሁን ባለን መረጃ በአምስት ሰው ነው የሞተው። ከቁስለት ጋር ተያይዞ ስምንት ሰው ቆስሏል።
ለግጭቱ መንስኤ የሆነው ምን ነበርም ብለን ጠይቀናቸዋል።
ከአጣዬ ጋር ተያይዞ ያለውን እንትኑ የሚጣራ ሆኖ በእኛ በክልሉ አጣዬ በሚኖሩ የስራ ስምሪት በተሰጣቸው ልዩ ኃይሎች ላይ በተቃጣ እንቅስቃሴ የተቃጣ ተግባር ላይ በተደረገ የተኩስ ልውውጥ ምክንያት ነው የተነሳውና ከዚህ ተግባር ስምሪት ጋር ነው በዋናነት ወደ አሁን ላለንበት የቀውስ ውስጥ እንድንገባ እድል የሰጠው።
የክልሉ ልዩ ኃይል መከላከያም ቦታው ላይ እያሉ ግጭቱን እንዴት በጊዜ ማስቆም አልተቻለም? ለአቶ ካሳሁን ያነሳነው ሌላ ጥያቄ ነበር።
ትክክል ነው። የክልሉ ልዩ ኃይልም አለ፣ የመከላከያ ሰራዊትም አለ። በጋራ ነው በጥራት በጥምረት እየሰሩት ያለ። በተለየ መንገድ ግን መያዝና መታወቅ ያለበት እዛ አካባቢ በዚህ ተግባር ስምሪት ውስጥ ያለ አካል ምክንያትና ሰበብ ብቻ አይደለም፣ ሽፋን እያደረገ ያለው የሁለቱ ህብረተሰብ ነው። በተለየ መንገድ በኦሮሚያ በኩልም ያለ በዚህኛውም በኩል ያለ ማለት ነው።
የዘፈን አቀናባሪና የዘፈን ዜማ ገጣሚ ኤልያስ መልካ የተለያዩ የእሱ አሻራ ያለባቸው ዘፈኖች ብዙ ናቸው። በትላንትናው ዕለት ጓደኞቹና የስራ ባልደረቦቹ በተገኙበት የስርዓተ ቀብሩ ተፈጽሟል። ጓደኞቹና የስራ ባልደረቦቹ ስለሱ እንዲህ ብለዋል። ወደ እሱ እናልፋለን።
ሙዚቃ አቀናባሪ እንዲሁም የግጥምና ዜማ ደራሲ ኤልያስ አሻራውን ያሳረፈባቸው ሙዚቀኞች በርካታ ናቸው። ዘሪቱ ከበደ፣ ኢዮብ መኮንን፣ ሚካያ በኃይሉ፣ ጌቴ አንለይ፣ ቤሪና ሌሎችም በርካታ ሙዚቀኞች ከኤልያስ ጋር ሰርተዋል። በኢትዮጵያ የሙዚቃ ታሪክ ግዙፍ ቦታ ከሚሰጣቸው ሙዚቀኞች አንዱ የሆነው ኤልያስ በረዥም ጊዜ ወዳጁና የስራ ባልደረባው ኃይለ ሚካኤል ጌትነት ኃይሌ ሩትስ እንዲህ ይታወሳል።
ሙዚቃ የጀመርኩት ከኤልያስ ጋር ነው። ልጅ እያለን ነው የምንተዋወቀው። ህይወቴን በሙሉ የኖርኩት ከእሱ ጋር ነው። Everyday አብረን ነው የምንገናኘው፣ ስራ አብረን ነው የምንሰራው፣ ኑሮ አብረን ነው የኖርነው እና እኔ የኤልያስ አድናቂ ሳልሆን ወንድሜ ነው። ታዋቂ ትልቅ የኢትዮጵያ ውስጥ የሚታወቅ ሰው ነው። ለእኔ ግን እሱ ሌላ ሰው ነው ማለት ለእኔ በጣም ወንድማችን፣ መካሪያችን፣ ሰብሳቢያችን፣ ብዙ መስዋዕትነት የከፈለልን ወንድማችን ነው እና እኔ ስንቱን ብዬ እነግርሻለሁ እባክሽ። ግማሽ ሰውነቴ እንደሄደ ነው የማስበው። አሪፍ ሙዚቀኛ አይደለም ያጣሁት፣ አሪፍ ወንድሜን፣ መተኪያ የሌለውን ወንድሜን ነው ያጣሁት እና ለእኔ በጣም ከባድ ነው።
ኤልያስ በስኳርና ኩላሊት ህመም ይሰቃይ በነበረበት ወቅትም ከስራው አልተለየም ነበር። ከሙያ ፍቅር ባሻገር ለሙዚቀኞች የገባውን ቃል ለማክበር መስዋዕትነት ይከፍል እንደነበር ኃይሌ ሩትስ ይናገራል።
ይኸውልሽ ኤልያስ ሙዚቃ በጣም ስለሚወድ አይደለም ያን የሚያደርገው፣ የሰዎችን ኃላፊነት ለመወጣት ነው ያንን መስዋዕትነት የሚከፍለው። ሙዚቃ እኮ እኛ የምንጫወተው ጥሩ feeling ሲኖረን ጥሩ ነገር ላይ ሆነን ነው የምንጫወተው። ግን እሱ ለብዙ ዓመት ኤልያስን የሚያምኑት የሚወዱት ሙዚቀኞች፣ ጀማሪዎች፣ አርቲስቶች ብዙ አሉ እና የእነሱን ነገር እንዳይዘገይ ጊዜ እንዳይፈጅባቸው ሁሉንም የሚፈልገውን ነገር ለማርካት በሚሞክርበት ጊዜ ነው ያን የሚያደርገው እንጂ አሁን ሌሎች ሰዎች እንደሚሉት በጣም በሙዚቃ ፍቅር አብዶ ምናምን አይደለም። ሰውን ነው እሱ የሚወደው፣ ሰውን ነው create ማድረግ የሚወደው። ለምሳሌ በቀደም ከትላንት ከ4-5 ቀን በፊት እኔ ሆስፒታል እኔ ነኝ ይዤ የሄድኩት። መጨረሻ ላይ ያው በግድ እምቢ ብሎ የዛን ዕለት ማታ እኛ እየሰራን እኔ ሁለተኛውን አልበም almost የጨረስን ነው እና እሱ አብሮኝ ቁጭ ብሎ ነበር ድምፅ ስቀዳ እና እየሰማኝ ነበር እና ለመስራት ይሞክራል፣ ነገሮችን ሊያርም ይሞክራል። እስከ መጨረሻው ደቂቃ ከስራው ጋር ነበር። እንደዛ ታሙ ማለት ነው።
ኤልያስ ሙዚቀኞች ከስራቸው ተገቢውን ጥቅም እንዲያገኙ ለማስቻል ባደረገው ትግል ይታወሳል። ለበርካታ አዳዲስ ሙዚቀኞችም የመጀመሪያ አልበማቸውን ሰርቷል። ድምፃውያኑ በሙዚቃው የማይዘነጋ ስም እንዲተክሉ በማድረግም ይታወቃል። አንተ ጎዳና የተሰኘውን አልበሙን ከኤልያስ ጋር የሰራው ድምፃዊ ሚካኤል በላይነህ እንዲህ ይገልጸዋል።
ከጓደኝነት በላይ በወንድምነት ቆይተናል። በእርግጥ ለተወሰኑ ዓመታት አልተገናኘንም። ይሁንና ሁልጊዜ ከልቤ ውስጥ የማይጠፋ ሰው ነው። ሙዚቃ እሱ ጋር የተለየ ደረጃ አላት። መረዳቱም እና ደግሞ አንድ መረዳት ብቻ ሳይሆን የተረዳውንም ወደ ድምፅ የመቀየር ብቃት አለው። ልብ ብለሽ ከሆነ በጣም ብዙ አዳዲስ ድምፃውያን እሱ ስቱዲዮ ገብተን ስም ይዘን የወጣ ነው። ምክንያቱም ጥሩ ጥሩ አልበም፣ የማይወድቁ አልበሞች ነው። እንደ ፕሮዲውሰርም ደግሞ ምናልባት እዚህ ሀገር ሙዚቃ አቀናባሪ ተብለው ከመጡት ሙዚቀኞች ለየት የሚያደርገው የ producer mind አለው። የ producer mind ማለት ዝም ብሎ የተሰጠውን ዜማ አቀናብሮ መስጠት ሳይሆን የተሰጠው ዜማ ለዘፋኙ ይመጥነዋል ወይ፣ አዘፋፍኑ ልክ ነው ወይ፣ ዜማው ራሱ መጀመሪያ ልክ ነው ወይ፣ ግጥሙስ እንዴት ነው እና በአጠቃላይ ሙዚቃውን የዘፈኑን ማንነት አሳድጎ ነው ለዘፋኙ እንዲበቃ የሚያደርገው። ከዛ በኋላ ደግሞ ምንድን ነው በጣም በማይከብድና አድማጭ ሊረዳው የሚችል በጣም ጥሩ ጥሩ ድምጾች ነው የሚታጀበው። ማለት commercialize መሆን በሚችል ደረጃ ነው እና አንድ mainstream የራሱ ድምጽ ያላቸው ስራዎችን በጣም ነው ወደ አድማጭ የለቀቀው። ስለዚህ ሙዚቃ ውስጥ የነበረው አሻራ የተለየ ነው። ያንን በሰራበት በደንብ በሰራበት ዘመናት በሙሉ የእሱ ስራዎች የማይወድቁበት ዋነኛው ምክንያት ያ ነው።